ተመልካቾች፣ እንኳን ለ2017 ዓ.ም. የኢሬቻ በዓል በሰላም አደረሳችሁ። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። በኦሮሞ ሕዝብ ዘንድ የምስጋናና የእርቅ ተምሳሌት የሆነው የሆራ ፊንፊኔ ኢሬቻ በዓል ኢሬቻ ለባህላችን ህዳሴ በሚል መሪ ቃል በአዲስ አበባ ተከበረ። በዚህ ወቅት ኢሬቻ የሰላም ተምሳሌት እንደመሆኑ በየጫካው ነፍጥ አንግበው የሚዋጉ ወገኖች ወደ ሰላማዊ ድርድር እና እርቅ እንዲመጡ ተጠይቋል። ተጨማሪ አለን። በኦሮሞ ሕዝብ ዘንድ የላቀ ስፍራ የሚሰጠውና የምስጋና የእርቅና የአንድነት ተምሳሌት የሆነው የኢሬቻ በዓል ኢሬቻ ለባህላችን ህዳሴ በሚል መሪ ሀሳብ በአዲስ አበባ ሆረ ፊንፊኔ በድምቀት ተከብሮ ውሏል። በበዓሉ ላይ ከበርካታ የሀገሪቱ ክፍሎች የመጡ በሺ የሚቆጠሩ እንግዶች የተሳተፉ ሲሆን፣ ከእነዚህም መካከል አንዳንዶቹ ለኢሳት ነጻ የህዝብ ሚዲያ እንደነገሩት በዓሉ የኦሮሞ ሕዝብ ብቻም ሳይሆን የሁሉም ብሔር ብሔረሰቦች በዓል ነው ብለዋል።
ስሜ አዝማች መኪ ሁሴን እባላለሁኝ። የመጣሁት ከማዕከላዊ ኢትዮጵያ ከቀቤና ልዩ ወረዳ ነው፣ ከወልቂጤ ከተማ የመጣሁት። ያው ይሄ ኢሬቻ በዓል የሁሉም አስተማሪ ነው እላለሁኝ። እዚህ ጋር ሳያየው የኦሮሞ ብቻ ሳይሆን ብሔር ብሔረሰቦች ሁሉ ተስማምቶበት እዚህ ጋር ተፋቅሮ አንድነት ምንም አለ አንድ ኮሽታ እዚህ ጋር የተገኙበት፣ ወደፊትም የዚህ አይነት ነገር እንዲቀጥል እመኛለሁኝ።
ስሜ ዘመርኩን በዛብህ ይባላል። ከሐዋሳ ነው መጣሁት። ያው ኢሬቻ በዓል በሲዳማ ብሔር አንድ ላይ እዚህ ለማክበር አንድ ላይ መተናል። ደስ ይላል።
ስሜ መስከረም ዛፉ እባላለሁ። የመጣሁት ከደቡብ ኢትዮጵያ ክልል ጋሞ ዞን። ኢሬቻ በጣም ደስ የሚል በዓል ነው። ያው ኢሬቻ ሰላም ነው፣ ፍቅር ነው፣ መተሳሰብ ነው፣ በጋራ መኖር ነው። ይሄንን በዓል በዚህ ቦታ ላይ ተገኝቼ በማክበሬ እጅግ ደስታ ተሰምቶኛል።
የሆረ ፊንፊኔ የኢሬቻ በዓል ታዳሚዎች የአዲስ አበባ ሕዝብ ላደረገላቸው መልካም አቀባበልና ለሰጣቸው አክብሮት ምስጋናቸው የበዛ መሆኑን ጠቁመው፣ የአፍሪካ ርዕሰ መዲና አዲስ አበባ በኮሪደር ልማት አምራና ደምቃ ማየታቸው እንዳስደሰታቸው ተናግረዋል።
ስሜ ሰሚራ ሰማን እባላለሁ። ከማዕከላዊ ኢትዮጵያ ክልል ከቀቤና ልዩ ወረዳ ባህል ኪነት ቡድን ነው የመጣሁት። በጣም ደስ የሚል ነገር አለው። ሁሉም በ group እየሆነ የሚያሳዩት ትርኢት ጭፈራ አለ። ደስ ይላል። የአዲስ አበባ ለውጥ በጣም ደስ ይላል። በጣም ኢትዮጵያ አሪፍ መንገድ ላይ ነው ያለችው። አዲስ አበባ በተለይ በጣም ደስ የሚል ነገር አለው። ህዝቡም አቀባበሉም ደስ ይላል። በልዩ ሁኔታ ነው የተቀበለ የአዲስ አበባ ህዝብ፣ ደስ ይላል በጣም።
ስሜ ሀብታሙ ዋጀና እባላለሁ። የመጣሁበት ከአዲሱ ከደቡብ ክልል ከወላይታ ዞን ከቦዲቲ ከተማ ነው። አምና መጥቻለሁ። እኔ ኢሬቻ በዓል ከመጣሁ የስድስተኛ ዙሬ ነው። አምና የቅርብ ጊዜ ታሪክ ነው፣ አይቼዋለሁ። እንደ ሀገር ሁሉም ቦታ ላይ ለውጥ አለ። የአዲስ አበባው ግን ይገርማል። በዚህ አይነት ፍጥነት በዚህ አይነት ሁኔታ ይለወጣል ብሎ ማንም ያሰበ ያመነ የለም። ይሄ የሚያሳየው ምንድን ነው? ሰላም ካለ አዲስ አበባ በተለወጠችው ልክ ሐዋሳ ይለወጣል፣ ሶዶ ይለወጣል፣ አርባ ምንጭ ይለወጣል፣ ባህር ዳር ይለወጣል፣ መቀሌ ይለወጣል፣ ጅማ ይለወጣል። ስለዚህ የአዲስ አበባውን እኔ በዚህ አጋጣሚ እንዲያውም እርሳቸውን ለማመስገን አይደለም የመጣጤ፣ ኢሬቻን ነበር የመጣሁት። ክብርት የከተማውን ከንቲባ በጣም ላመሰግናቸው እወዳለሁ።
ይሁን እንጂ በአዲስ አበባና በሌሎች ክልሎችም እየታየ ያለው የልማት እድገት ቀጣይነት የሚኖረው ሰላም ሲረጋገጥ ነው ያሉት የሆረ ፊንፊኔ የኢሬቻ በዓል ታዳሚዎች፣ ነፍጥ አንግበው በየጫካው የመሸጉ ወገኖች በጠረጴዛ ዙሪያ ውይይት ወደ እርቅ እንዲመጡ ጥሪ አቅርበዋል።
አባሙዳ ቦረና ሀገር ይባላል። የመጣሁት ከጫንጮ ነው፣ ሰሜን ሸዋ። ኢሬቻ ብቻ ሳይሆን እንግዲህ እንደ ኦሮሞ የገዳ ስርዓት ራሱ ሰላም ነው። አንድም ዲሞክራሲ ነው፣ አንድም ሰላም ነው። ስለዚህ ይህንን ነው ማንኛውም ነገር በውይይት የሚፈታ እንጂ በጸብ፣ በነፍጥ፣ በጉልበት የሚፈታ አይደለም። የሚፈታው በውይይት ነው፣ በመነጋገር ነው። ቁጭ ተብሎ ሽማግሌዎች አሉ፣ አባገዳዎች አሉ፣ አደስቄዎች አሉ። ሰላም ይውረድ፣ ምንድነው ችግርህ? እዚህ ጋርስ ምንድን ነው የጎደለው? ጥያቄ ምንድን ነው ብለው የሚያነጋግሩበትና በድርድር መፍትሄ የሚሰጥበት ነው እንጂ በጸብና በሌላ ጭቅጭቅ በጦርነት የሚፈጠር ነገር የለም። ስለዚህ ሁሉንም ወደ ሰላም እንዲመጡ፣ ለምን አገሪቷ እያደገች ነው፣ ጥሩ ለውጥ ላይ ነው ያለነው። በጣም ደስ ይላል። አዲስ አበባ ትላንት ነው የገባ ነው። የምናየው ነገር በጣም የሚያስደስት ነው፣ በጣም ደስ የሚል ነው። ስለዚህ ይሄንን ነገር ደግሞ ማስቀጠል አለብን። ስለዚህ በመነጋገር ቢሆን ጥሩ ነው። የማንኛውም የኦሮሞ ብቻ ሳይሆን የማንኛውም ሰው ምርጫው ይሄ ነው የሚሆነው። በንግግር፣ በመነጋገር፣ በመግባባት ጥያቄዎችን ብንፈታ መልስ ቢመለስ እንጂ በጉልበት ወይ ደግሞ በጸብ ሌላ ጭቅጭቅ ውስጥ ከምንገባ እርስ በርስ ነን፣ ወንድም ወንድም ነው፣ ምንም ጥቅም የለውም። በኋላ በዜሮ ማጣፋት ነው የሚሆነው። ስለዚህ ያ ከሚሆን ወደ ሰላም መጥተን ሀገራችንን ልማቷን እንድናሳድግና እንድናስቀጥል ቢሆን ነው የሚመረጠው ብዬ አስባለሁ።
እንግዲህ ከዚህ በኋላ ሁሉም ወደ ሰላም የሚመጣ ይመስለኛል። አሁንም እየመጡ ነው። እግዚአብሔር ይርዳን። እንግዲህ ሀገራችንን ሰላም ያርግልን።
የኢሬቻ በዓል በነገው ዕለት ደግሞ በቢሾፍቱ ሆራ አርሰዴ በድምቀት እንደሚከበር ይጠበቃል። በተያያዘ ዜና የ2017 ዓ.ም የኢሬቻ በዓል በጅቡቲ የኢትዮጵያ ኤምባሲ ተከብሯል። በበዓሉ ላይ የመክፈቻ ንግግር ያደረጉት በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋዬ ኢሬቻ የኦሮሞ ሕዝብ አምላኩን የሚያመሰግንበት የምስጋና፣ የሰላም፣ የይቅርታ፣ የአብሮነትና የወንድማማችነት በዓል መሆኑን አውስተዋል። ባህላዊ እሴቶች የሚንጸባረቁበት ይህ በዓል በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት መዝገብ ላይ በማይዳሰስ የዓለም አቀፍ ቅርስነት ከተመዘገበው የገዳ ስርዓት ውስጥ አንዱ መሆኑን ገልጸዋል። የኦሮሞ ሕዝብ ከሁሉም ሕዝብ ጋር ለልማትና ለእድገት የሚነሳበት የአንድነትና የወንድማማችነት በዓል ነው ማለታቸውንም ከጅቡቲ የኢትዮጵያ ኤምባሲ የተገኘው መረጃ ያሳያል። በሌላ ዜና ኢሬቻ ለባህላችን ህዳሴ በሚል መሪ ሀሳብ በሆራ ፊንፊኔ ባህላዊ እሴቱን በጠበቀና በልዩ ልዩ ሁነቶች በአዲስ አበባ የተከበረው የእርቅ፣ የይቅርታ፣ የሰላምና የወንድማማችነት እሴቶች መገለጫ የሆነው የኢሬቻ ክብረ በዓል በሰላም መጠናቀቁን የመንግስት ኮሙኒኬሽን አገልግሎት ማህበራዊ ትስስር ገጹ አስፍሯል። በበዓሉ ላይ ከፍተኛ ቁጥር ያላቸው የሀገር ውስጥ የበዓሉ ተሳታፊዎችና የውጭ ሀገር ዜጎች ተገኝተዋል። ከተለያዩ የኢትዮጵያ አካባቢዎች የመጡ ብሔር ብሔረሰቦችም የሆራ ፊንፊኔ የኢሬቻ በዓል አክብረዋል። ከዚሁ ጋር ተያይዞ የ2017 ዓ.ም የሆራ ፊንፊኔ ኢሬቻ በዓል በድምቀት ተከብሮ መጠናቀቁን የኢትዮጵያ ፌዴራል ፖሊስ አስታወቀም። የኢትዮጵያ ፌዴራል ፖሊስ ከሌሎች የጸጥታና ደህንነት አካላት ጋር በመቀናጀት በሰራው ስራ በዓሉ ያለምንም ጸጥታ ችግር በሰላም ተጠናቋል ብሏል። በዓሉ በሰላም እንዲጠናቀቅ የድርሻውን ኃላፊነት በሚገባ ለተወጡ አካላት በሙሉ የኢትዮጵያ ፌዴራል ፖሊስ ምስጋና አቅርቧል። በተመሳሳይ መስከረም 26 ቀን 2017 ዓ.ም በቢሾፍቱ ከተማ የሚከበረው የሆራ አርሰዴ የኢሬቻ በዓል ያለምንም ጸጥታ ችግር በሰላም እንዲጠናቀቅ ህብረተሰቡ ለጸጥታና ደህንነት አካላት የሚያደርገውን እገዛ አጠናክሮ እንዲቀጥል የኢትዮጵያ ፌዴራል ፖሊስ ጥሪ አቅርቧል። የአደባባይ ክብረ በዓላት ለህዝቦች ወንድማማችነት መጠናከር ያላቸውን ሚና በመገንዘብ ማስተናገዳችንን እንቀጥላለን ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ከንቲባዋ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ በዓላት ለከተማዋ የኢኮኖሚ እድገት፣ የቱሪዝም ኢንዱስትሪው መስፋፋት ብሎም ለገጽታ ግንባታ አስተዋጽኦ እንዳላቸው አመልክተዋል። የ2017 የሆራ ፊንፊኔ ኢሬቻ በዓል እሴቱን ጠብቆ በደማቅ ሁኔታ ተከብሮ መጠናቀቁን ከንቲባዋ ባሰፈሩት ጽሑፍ ገልጸዋል። በአጠቃላይ በዓሉ በሰላም እንዲከበር አስተዋጽኦ ላበረከቱ አካላት ከንቲባዋ ምስጋና አቅርበዋል። አሁን ደግሞ ከኢሬቻ በዓል ወጣ ወዳሉ ዜናዎች እናልፋለን። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያና ሶማሊያ በአስቸኳይ ልዩነታቸውን በድርድር እንዲፈቱ አሳሰበ። ምክር ቤቱ በሶማሊያ የአፍሪካ ህብረት የሽግግር ልዑክን አትሚስ የሚተካውን ኃይል በሚመለከት ምክክር አድርጓል። ለሶማሊያ ቀጣይ የጸጥታ ሁኔታ ወሳኝ ነው በተባለው ሳምንት በዋሽንግተንና በኒውዮርክ የተካሄዱት ውይይቶች በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ የሚደረገው ዝግጅት በአስቸኳይ መፈጸም እንደሚኖርበት አጽንኦት ተሰጥቶታል። ይህን ተከትሎም በቀጣይ የሰላም አስከባሪውን ኃይል በሚተካው ልዑክ ጉዳይ ባሳለፍነው ሐሙስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ አካሂዶ ነበር። የሁለቱ ሀገራት ዲፕሎማሲያዊ ውጥረት ባለፉት አስርተ ዓመታት ሽብርተኝነትን ለመዋጋት የተደረገውን ጥረት ወደኋላ እየመለሰው ነው ያሉት ምክር ቤቱ ልዩነታቸውን በአፋጣኝ በዲፕሎማሲያዊ መንገድ እንዲፈቱ ማሳሰቡን የአሜሪካ ድምፅ ዘግቧል። ባሳለፍነው ዓመት የተፈረመው አወዛጋቢው የራስ ገዟ የሶማሊላንድና የኢትዮጵያ የወደብ ስምምነት በቀጠናው አዳዲስ ሁኔታዎች እንዲፈጠሩ ምክንያት ሆኗል። ስምምነቱ ከአንድ ክልል ጋር የተደረገ ህገወጥ ስምምነት ነው ያለችው ሶማሊያ ሂደቱን ሉዓላዊነትን እንደመጣስ ተመልክተዋለች። በዚህም በቀጠናው በኢትዮጵያ ላይ ዲፕሎማሲያዊ ጫና ለመፍጠር የተለያየ ጥረት እያደረገች ሲሆን ከግብፅ ጋር ያደረገችው ወታደራዊ ስምምነት ከዚህ ውስጥ ተጠቃሽ ነው። ሁለቱ አካላት የሚገኙበትን ውዝግብ በድርድር ለመፍታት በቱርኪ አደራዳሪነት ሁለት ጊዜ ቢገናኙም ውጤታማ ሳይሆን ቀርቷል። የጸጥታው ምክር ቤት የአፍሪካ ህብረት የድጋፍ ተልዕኮ በሶማሊያ አወቃቀርና በአካባቢው በሚገኘው የጸጥታ ሁኔታ ባደረገው ምክክር ላይ የተመድ ዋና ጸሐፊን ወክለው የተገኙት ጄምስ ስዋን ሁለቱም ሀገራት ዓለም አቀፋዊውን ሕግ አክብረው ልዩነታቸውን እንዲፈቱ ጥሪ አቅርበዋል። ተወካዩ በሁለቱ ሀገራት መካከል የሚታየው ውጥረት በቀጣናው የጋራ ፍላጎታችን በሆነው ሰላምና ደህንነት ላይ ስጋት አስከትሏል ብለዋል። በሶማሊያ የሚንቀሳቀሰውን አልሸባብን ለመቆጣጠር ከዚህ ቀደም የነበረው የሰላም አስከባሪ ልዑክ በጊዜያዊ የተካው የአፍሪካ ህብረት የሽግግር ልዑክ አትሚስ በመጪው ጥር ወር የስራ ጊዜው ይጠናቀቃል። አልሸባብ የሶማሊያና የኢትዮጵያን ዲፕሎማሲያዊ ውጥረት እንደ ጥሩ አጋጣሚ እየተጠቀመበት መሆኑን በስፍራው የታጣቂዎችን ቁጥር በ2 እጥፍ ማሳደጉን አሜሪካ ማስታወቋ አይዘነጋም። በጋምቤላ ክልል ሰላምና ልማት ለማረጋገጥ ሁሉም ዜጋ የድርሻውን እንዲወጣ የክልሉ ርዕሰ መስተዳደር አለሚቱ ኡሞድ አሳሰቡም። ርዕሰ መስተዳድሯን ጨምሮ የኑዌር ዞን የተለያዩ ወረዳዎች ተወካዮችና አመራሮች የተሳተፉበት ህዝባዊ ውይይት በላሬ ወረዳ ኮርጋንግ ከተማ ተካሂዷል። በዚሁ ወቅት የክልሉን ሰላም በዘላቂነት ለማስቀጠል ህብረተሰቡን ግንባር ቀደም ሚና እንዲጫወት ርዕሰ መስተዳድሯ አሳስበዋል። አስተማማኝ ሰላም ከሌለ ህብረተሰቡ ወጥቶ መግባት እንደማይችል በመገንዘብ ሁሉም የሰላም እሴቶችን በማጎልበት የበኩሉን አስተዋጽኦ እንዲወጣ አስገንዝበዋል። ርዕሰ መስተዳድሯ ሰላምን በዘላቂነት ማስቀጠል የሚቻለው ያሉንን ስጋቶች ስናስወግድና አንድነታችንን ስናጠናክር ነው ማለታቸውን የክልሉ ኮሚኒኬሽን ቢሮ መረጃ አመልክቷል። በክልሉ በነበረው ግጭት ምክንያት ከመኖሪያ ቤታቸው የተፈናቀሉ ወገኖች ወደ ቀያቸው የመመለስ ስራ እንደሚሰራም ርዕሰ መስተዳድሯ አረጋግጠዋል። በቀጣይም ፊታችንን ወደ ልማት በማዞር ክልሉ ያሉትን የተፈጥሮ ሀብቶች በመጠቀም ተጨባጭ ለውጥ ለማምጣት እንሰራለን ሲሉም አስገንዝበዋል። በማዕከላዊ ኢትዮጵያ ክልል በትምህርት ለትውልድ ንቅናቄ መርሃ ግብር ከ1.1 ቢሊዮን ብር በላይ ገንዘብ በማሰባሰብ ትምህርት ቤቶችን ለመማር ማስተማር ምቹ የማድረግ ስራ መከናወኑን የክልሉ ትምህርት ቢሮ ገለጸ። የክልሉ ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱ ይህን ያሉት የላቀ ትጋት ለትምህርት ጥራት በሚል መሪ ሀሳብ በክልሉ የመጀመሪያው የትምህርት ጉባኤ በማረቆ ልዩ ወረዳ ቆሼ ከተማ በተካሄደበት መድረክ ላይ ነው። በትምህርቱ ዘርፍ የገጠመንን የውጤት ማሽቆልቆል ችግር ለማረም የክልሉን ማህበረሰብ በማሳተፍ ጥረት እየተደረገ ነው ሲሉም ኃላፊዋ ጠቅሰዋል። በዚህም በትምህርት ጥራትና ፍትሐዊ ተደራሽነት ላይ የተጀመረው ንቅናቄ ከግብ እንዲደርስ የባለድርሻ አካላት ድጋፍ እንዲጠናከር ጠይቀዋል። ቢሮው የትምህርት ጥራትን ለማስጠበቅ የሚያግዙ አሳታፊ እቅዶች በማዘጋጀት እየሰራ እንደሚገኝም መናገራቸውን ኢዜአ ዘግቧል። አዲሱን ስርዓተ ትምህርት ለማስተዋወቅ በክልሉ ከሚገኙ ዩኒቨርሲቲዎች ጋር በመተባበር ለመምህራን አቅም ማጎልበቻ ስልጠናና የተማሪዎችን ውጤት ለማሻሻል የሚያግዝ የማጠናከሪያ ትምህርት መሰጠቱን ውጤት መምጣቱንም ኃላፊው ተናግረዋል። የጎንደር ዩኒቨርሲቲ በተለያዩ የትምህርት መስኮች ያስተማራቸውን 2593 ተማሪዎች አስመረቀ። ተማሪዎቹ በመደበኛ በተከታታይና በክረምት መርሃ ግብሮች ትምህርታቸውን የተከታተሉና በ2016 ዓ.ም መመረቅ የነበረባቸው ናቸው ተብሏል። ከተማሪዎቹ መካከል 1681 በመጀመሪያ ዲግሪ፣ ቀሪዎቹ ሁለተኛና በሶስተኛ ዲግሪ የተመረቁ መሆናቸው ታውቋል። በተጨማሪም በሕክምናው ዘርፍ 7 የጤና ባለሙያዎች በስፔሻሊቲና በሰብ ስፔሻሊቲ ስልጠና አጠናቀው የምረቃው አካል መሆናቸው ተጠቅሷል። ዩኒቨርሲቲው የትምህርት ዕድል የሰጣቸው 68 የምስራቅ አፍሪካ ሀገራት ተማሪዎችም በመጀመሪያና በሁለተኛ ዲግሪ ትምህርታቸውን አጠናቀው ለምረቃ መብቃታቸው ተነግሯል። የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደ ወይን በምረቃ ስነ ስርዓቱ ላይ ባደረጉት ንግግር ዩኒቨርሲቲው በትምህርት፣ በጥናትና በምርምር እንዲሁም በማህበረሰብ አገልግሎት የሚሰጠውን አገልግሎት በብዛትና በጥራት እያሳደገ ነው ብለዋል። በተጨማሪም ዩኒቨርሲቲው በየጊዜው የሚገጥሙትን ፈተናዎች ወደ መልካም አጋጣሚና ጥንካሬ እየቀየረ የመጣ አንጋፋ ተቋም መሆኑን ገልጸው የካምፓሶቹንና ኮሌጆቹን ቁጥር እያሳደገ መሆኑን ጠቅሰዋል። በምረቃ ስነ ስርዓቱ ላይ የዕለቱን የክብር እንግዳ ዶክተር ወዳጀነ ማህረነን ጨምሮ ተመራቂ ተማሪዎችና ቤተሰቦቻቸው እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነፃ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የአሜሪካ ጦር በየመን የሀውቲ ታጣቂዎች የሚጠቀሙባቸውን 15 ቦታዎች መደብደቡን አስታወቀ። ጥቃቱ በአየር ኃይልና በጦር መርከብ መፈጸሙን ፔንታጎን ገልጿል። የአሁኑ ጥቃትም የውቅያኖስ ላይ እንቅስቃሴን ለመከላከል በሚል መፈጸሙ ተገልጿል። ጥቃቱ በዋናነት የጦር መሳሪያዎች የሚገኙባቸውን የጦር ካምፖችና የሀውቲዎች ንብረት የሆኑ መሳሪያዎች ያሉባቸውን ስፍራዎች ኢላማ ያደረገ ነው ተብሏል። መዲናዋ ሰነአን ጨምሮ በተወሰኑ የየመን ከተሞች ፍንዳታዎች ተሰምተዋል። የሀውቲ ታጣቂዎች እስካሁን በቀይ ባህር በሚንቀሳቀሱ ከ100 በላይ መርከቦች ላይ ጥቃት የፈጸሙ ሲሆን ሁለቱ መስጠማቸው ይታወሳል። ሰኞ ዕለት ሀውቲዎች አሜሪካ ሰራሽ ድሮን መትተው መጣላቸውን መግለጻቸው የሚታወስ ነው። በሊባኖስ ላይ እየተፈጸመ ያለውን የእስራኤል የአየር ጥቃት በመሸሽ ከ200 ሺህ በላይ ሊባኖሳውያን ወደ ሶሪያ መሰደዳቸውን የተባበሩት መንግስታት ድርጅት ተመድ አስታወቀ። ተመድ የሰራተኞች ኮሚሽን ኮሚሽነር ፊሊፖ ግራንዴ ከሊባኖስ ወደ ሶሪያ የተሰደዱ ሰዎች ቁጥር 300 ሺህ መድረሱንም ተናግረዋል። እስራኤል የሂዝቦላህን የጦር ካምፖችና አመራሮች ኢላማ በማድረግ እያካሄደች ያለውን የአየር ጥቃት በከፍተኛ ሁኔታ ማጠናከሯን በመግለጽ የታጣቂውን ቡድን አቅም ሳታዳክም ጥቃቱን እንደማታቆም በማስታወቋ የቀጠናው ሁኔታ እጅግ አሳሳቢ ደረጃ ላይ ደርሷል። 23 ሀገራት እየከፋ ባለው ጦርነት ሳቢያ ዜጎቻቸውን ከሊባኖስ ለማስወጣት ጥረት እያደረጉ ሲሆን የንግድና ወታደራዊ አውሮፕላኖችን በመጠቀም ዜጎቻቸውን ለማስወጣት እየሞከሩ ነው። ብሪታንያ በሊባኖስ የሚገኙ ዜጎቿን ቻርተር አውሮፕላኖችን በመጠቀም እያስወጣች እንደምትገኝ ቢቢሲ ዘግቧል። ደቡብ ኮሪያ በበኩሏ ወታደራዊ አውሮፕላኖችን ወደ ሊባኖስ በመላክ 97 ዜጎቿን ከሊባኖስ አስወጥታለች። ይህ በእንዲህ እንዳለ ሂዝቦላ ሮኬት በማስወንጨፍ የእስራኤልን የራማት ዴቪድ አየር ማረፊያ መምታቱን የገለጸ ሲሆን እስራኤል ደግሞ በደቡባዊ ሊባኖስ የሚገኙትን በርካታ የሂዝቦላ ተዋጊዎች መግደሏን ገልጻለች። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁን ነበር። ከዜናዎቹ ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።